ምዕራፍ 4 የተደማሪነት ሳንካዎች። መደመር በልኬት የሚታይ ፍልስፍና ነው። ለዚህ ፍልስፍና ያለን ቅርበት በመደመር ሜትር የሚለካና ከፍልስፍናው ሁለንተና ጋር ባለን ቅርበት መጠን የሚገለጽ ነው። ለመደመር ያለን ቅርበትም የመደመር ሳንካዎችን በምናልፍበት መጠን ላይ የሚወሰን ይሆናል። መደመር በጥቅሉ ሁለት ሳንካዎች አሉት፣ የግብርና የአስተሳሰብ። 4.1 የአስተሳሰብ ሳንካዎች። የመደመር የአስተሳሰብ ሳንካዎች አጠቃላይ የአስተሳሰብ ችግሮቻችንን የሚመለከቱ ናቸው። ተደማሪነታችንም እነዚህን የአስተሳሰብ ችግሮች በቀረፍንበት መጠን የሚወሰን ይሆናል። መደመር ማለት እነዚህን የአስተሳሰብ ችግሮች ተሻግሮ የአስተሳሰብ ልዕልና ማምጣት ማለት ነው። እነዚህን የአስተሳሰብ ችግሮች ቀጥለን አንድ በአንድ እንመለከታለን። ዋልታ ረገጥነት። ዋልታ ረገጥ አስተሳሰብ በሀገራችን ጎልቶ የሚስተዋል አንዱና የመጀመሪያው የአስተሳሰብ ችግር ነው። በብዙ ጉዳዮች ሁለት ተቃራኒ ጫፎች ላይ ቆሞ ማነብነብ እንጂ አንዱ የአንዱን መነባነብ ለመስማት ትንሽ ጠጋ ለማለት አይሞክርም። ሁለት ጫፍ ላይ ተራርቆ የቆመ ሰው በመጀመሪያ ደረጃ የፈለገውን ያህል ቢጮህ አንዱ የአንዱን ንግግር ሊያዳምጥ አይችልም። ማዶ ለማዶ ቆመን ለየብቻችን ብናጉተመትም ወይም ብናነበንብ ከገደል ማሚቱ በስተቀር የሚሰማን የለም። ዓላማችን የገዛ ራሳችንን ድምፅ መስማት ካልሆነ በስተቀር ሁሌም ከገደል ማሚቶ ጋር ማውጋት አያስፈልግም። የገደል ማሚቶ ስንል የምንለውን የሚደግምና የሚያዳንቅ ሰው ማለታችን ነው። የሚያስፈልገው በተቃራኒው ዋልታ ላይ ወደ ቆመው ሰው ተጠግቶ የሚለውን ማዳመጥ ያስፈልጋል። የሚለውን አዳምጠን ምን ፈልገህ ነው ብንለው ከገደል ማሚቶ ውጭ የሚያዳምጠው ሰው እንዳለ ስለሚያስብ ከማነብነብ ወጥቶ ችግሩን በአግባቡ ያስረዳል። ስለሰማነውም በምላሹ ለመስማት ዝግጁ ይሆናል። ጽንፍ የመያዝና እኔ ያልኩት ካልሆነ የሚል ግትርነት በሀገራችን የተለመደ የፖለቲካ ባህል ነው። ለአብነት ያህል በሁለት ብሔርተኝነት እርስ በርሱና በኢትዮጵያዊነት መካከል፣ በሃይማኖቶች መካከል፣ በዘመናዊ ወይም በሀገር በቀል እውቀትን በማስቀደም፣ በርዕዮተ ዓለሞች መካከል፣ በተማከለና ባልተማከለ የመንግስት አስተዳደር ምርጫ፣ በውይይትና በኃይል አማራጭ መካከል፣ በእርቀ ሰላም አስፈላጊነትና የመሳሰሉትን መጥቀስ ይቻላል። በመደመር እሳቤ በእነዚህና በሌሎችም አስፈላጊ ሀገራዊ ጉዳዮች ላይ ብሔራዊ መግባባት ለመፍጠር አመንክዮ፣ ርትዕ፣ የተገባበር ውጤታማነትን መሰረት ያደረገ የማቻቻልና የሚዛናዊነት መርህን መከተል ያስፈልጋል። ኢትዮጵያ በተለያዩ ጉዳዮች ላይ ጫፍ የረገጠ አስተሳሰብ ያላቸው ሰዎች ሀገር ናት። በታሪክ ጉዳይ ጫፍ ረግጠን አንዱ የአንዱን ተረት ለመረዳት ቀርቶ ለማዳመጥ ዝግጁ አይደለም። ሀሳብን እንደ ግል ርስት ወስዶ እርሱን ለማስጠበቅ ከመውተርተር ይልቅ ሀሳብ የሚቀያይር፣ የሚዋሃድ፣ የሚብሰለሰል ጉዳይ መሆኑን ተረድቶ ሀሳቡን ለማዳበር የሚሞክረው ሰው ጥቂት ነው። አንዱ የታሪክን እርግማን ብቻ፣ ሌላው የታሪክን ምርቃት ብቻ መስማት የሚፈልግ ከሆነ ልንግባባ አንችልም። አዲስ እውቀትን የምንሻና የምንቀበለው የቀደመ ሀሳባችንን እንዲያጠነክርልን ብቻ ከሆነ ልንለወጥ እንችላለን። ሌላው ቀርቶ ለሀገራችን ብልጽግና የሚበጀንን መንገድ ለማወቅ እንኳን በምዕራባዊነትና በሀገር በቀልነት መካከል ሁለት የተራራቁ ጫፎች ፈጥረናል። ከፊሉ እውቀት በፈረንጅ አፍ ካልተነገረ የማይጸና የሚመስለው አለ። ከፊሉ ደግሞ እውቀት ከውጭ ማምጣትን እንደ ብሔራዊ ጥቃት ቆጥሮ አካኪ ዘራፍ የሚል አለ። እውቀት የሰው ልጆች የጋራ ሀብት መሆኑን ሳይገነዘብ በሀገር በቀል እውቀት ብቻ ታጥሮ እድሜውን የሚያሳልፍም አለ። በሀገራችን በፖለቲካው፣ በማህበራዊው፣ በኢኮኖሚው ወዘተ ያሉን አመለካከቶች ሁሉ ዋልታ ረገጥነት ያጠቃቸዋል። ዋልታ ረገጥነት በመደመር ውስጥ መሰብሰብን የሚያሰናክልና የሚገታ አስተሳሰብ ነው። በሀገራችን በተለያየ አቅጣጫ በብቸኝነት ጉድለት ውስጥ የሚበሰብሱ ሀሳቦችንና ጉልበቶችን ሰብስቦ ወደ ወረትነት ለመቀየር ይቻል ዘንድ ዋልታ ረገጥነትን ማስወገድ ያስፈልጋል። ዋልታ ረገጥነትን የሚያጠፋው አንዱ መፍትሄ መሰረታዊ የአስተሳሰብ ሽግግር ማድረግ ነው። የአስተሳሰብ ሽግግር ጎራ የለሽ የልኬት እይታን የሚያዳብር ነው። ይህም ማለት ነገሮችን ለመረዳት የፈጠርናቸው የተቃርኖ ምድቦች አስተሳሰባችንን እንዳይቀፈድዱት ማድረግ ነው። የሰው ልጅ ነገሮችን በቀላሉ ለመረዳት ያመቸው ዘንድ እያንዳንዱን ጉዳይ በሁለት ተቃራኒ ጫፎች ከፍሎ ይመለከታል። ነጭና ጥቁር፣ ክፉና ደግ፣ ጎበዝና ሰነፍ፣ ጠላትና ወዳጅ፣ አጭርና ረጅም ወዘተ የሚሉ የሾላ በድፍን ፍረጃዎችን ፈጥሮ ይንቀሳቀሳል። ለአረዳድ እንዲቀለን ያዳበርነው ይህ ነገሮችን በሁለት ተቃራኒ ጎራዎች የመክፈል ዘዴ በጊዜ ሂደት አስተሳሰባችንን ቀፍድዶ የልኬት ልማዳችንን ገድሎታል። የስኬት ልማድ ጎራ የለሽ አስተሳሰብ ነው። ቁመት የሚለካው ስንት ሜትር ነው በሚል ልኬት እንጂ አጭር ወይም ረጅም በሚል መደዴ ክፍልፋይ አይደለም። ወደ እውነቱ በደንብ የሚያስጠጋን ይህ እይታ ነው። አለበለዚያ መፍትሄያችን ሁሉ የእግር ልኬትን ሳያውቁ እግሬ ትንሽ ነው ወይም እግሬ ትልቅ ነው በሚል ብቻ ጫማ እንደመግዛት ነው። ነጭ ወይም ጥቁር ከማለት ይልቅ የጥቁረትን መጠን መለካት፣ ክፉ ወይም ደግ ከማለት ይልቅ የክፋቱን መጠን መለካት ወደ እውነቱ የበለጠ ያቀርበናል። ነገሮችን የሚለያያቸው የይዘታቸው መጠን እንጂ መሰረታዊ የተፈጥሮ መቃረን አይደለም። ክፉነት ለዚህ ወይም ለዚያ ሰው አንስተን የምንለጥፈው ታርጋ አይደለም። ሁላችንም ክፋት አለብን። የክፋት መጠኑ የሚለያይ እንጂ ክፉ የሚባል ሰው የለም። በሁሉም መስክ እይታችን በልኬት ላይ የተመሰረተ ከሆነ ነገሮችን ለመለወጥ አይቸግረንም። በልኬት ላይ ባልተመሰረተ የጎራ ምደባ ነገሮችን ለመለወጥ አንችልም። ምክንያቱም አንዴ ጠላት ብለን በጎራ የለየነው ሰው ወዳጅ ልናደርገው አንችልምና ነው። ስለዚህም የለውጥ አስተሳሰብ ምንጩ ነገሮችን በጎራ የለሽ እይታ መመልከት ነው። ጎራ የለሽ እይታ ከቋንቋ ጋር የተሳሰረ በመሆኑ በቀላሉ የሚወገድ ነገር አይደለም። በጊዜ ሂደት ከጎራ ምደባ የሚመነጩ ቃላት እየጠፉን በምትኩ ጎራ የለሽ የልኬት ቋንቋን እስክንተካ ድረስ ቃላቱን ነገሮችን ለመረዳት ልንጠቀምባቸው እንችላለን። የሰው ልጆች ቀንና ሌሊት ከሚሉት እሳቤዎች ወጥተው ጊዜን በሰዓት መለካት እንዲቻሉት ሁሉ በጊዜ ሂደት ሀሳቦቻችንን ሁሉ በልኬት የማየት ችሎታችንን መጨመሩ የማይቀር ነው። አሁን ጥያቄያችን ነግቷል ወይስ አልነጋም ከሚል ተሻግሮ ስንት ሰዓት ሆኗል ወደሚል የልኬት ቋንቋ እንደተቀየረ ሁሉ በጊዜ ሂደት ከጎራ ምደባ የሚመነጨውን ስያሜ ቃሎቻችንን እያሻሻልናቸው እንመጣለን። በቃላት ጉዳይ ላይ የምናደርገውን ማሻሻል ቢያንስ ፖለቲካችንን ሲያወኩት የኖሩትን የጎራ ምደባ ቃላትን በማስወገድ ልንጀምር እንችላለን። ባለፉት ጊዜያት በተለይም ከ1960ዎቹ የተማሪዎች እንቅስቃሴ በኋላ መድረኩን የተቆጣጠሩት የፖለቲካ ቃላትና አገላለጾች የሆነ ቡድንን ለማሸማቀቅ በሚውሉ ቃሎች የተሞሉ ናቸው። ትምክተኝነት፣ ጠባብነት፣ ጸረ ሰላም፣ ጸረ ልማት፣ ጸረ ሕዝብ፣ አድሃሪና የመሳሰሉት ቃላት ለዲሞክራሲያዊ ንግግር የማይመቹና መቀራረብን ሳይሆን መራራቅን የሚያመጡ ናቸው። በመሆኑም ቃል እንደሚገድል ቃል እንደሚያድን ተገንዝበን እንዲህ አይነት የጎራ ምደባን የሚገልጹና ቅራኔን የሚያባብሱ ቃላትን በማስወገድ ብንጀምር መልካም ነው። በጎራ የለሽ እይታ ላይ የቆመ ስርዓት ለመዘርጋት ሌላ የሚያስፈልገን ነገር በውይይትና በክርክር ባህላችን መካከል ሚዛን መጠበቅ ነው። ክርክር በአንድ ሀገር ውስጥ አዲስ ሀሳብ እንዲመነጭና የሀሳብ አማራጮች እንዲሰፉ በማድረግ በኩል ትልቅ ሚና የሚጫወት ነው። በክርክሩ ሂደት ውስጥ ሰዎች ሀሳባቸው ተቀባይነት እንዲያገኝ በሚሰበስቡት ማስረጃና በሚያደርጉት ጥረት ውስጥ የሚኖረው የአእምሮ ውጥረት አዲስ ነገር መፍጠሩ አይቀርም። የመድብለ ፓርቲ ዲሞክራሲ በብዙ ሀገራት በተለይም በምዕራቡ ዓለም በክርክር ባህል ላይ የቆመ ነው። ሂደቱም አዳዲስ ሀሳቦችን ለማመንጨትና የሀሳብ ሚዛንን ለመጠበቅ ትልቅ አስተዋጽኦ አለው። የምዕራቡ ዓለም ሶቅራጥሳዊ ባህል በዚህ የክርክር ልማድ ላይ የተገነባ ነው ተብሎ ይታመናል። ነገር ግን ክርክር ስልጡን መንገድን ካልተከተለ መፍትሄ ከማምጣት ይልቅ የሚያበላሻቸው ጉዳዮች አሉ። በተለይ እንደ ኢትዮጵያ ባሉ የዲሞክራሲ ባህል ባልዳበረባቸውና ቅራኔዎች ገና ባልሰከኑባቸው ሀገራት ላይ ከብሔራዊ መግባባት ላይ ለመድረስና ዲሞክራሲው በእግሩ ቆሞ እንዲሄድ ለማድረግ ከክርክር የበለጠ ውይይት የተሻለ የመግባባት እድል ይፈጥራል።
የክርክር አቅማችን ደካማ በመሆኑና አዲስ ሀሳብ የመፍጠር ልምዳችን ገና በተገቢው መጠን ያላደገ በመሆኑ ክርክራችን ሀሳብ ከማመንጨት ይልቅ ወደ እልህና ኩርፊያ የሚያመራ ሆኗል። ይህም ዋልታ ረገጥነታችንን በማባባስ ወደ ገደል እየመራን ነው። ስለዚህም ውይይት ላይ ትኩረት ሰጥቶ መስራት አስፈላጊ ነው። የምስራቁ ዓለም ኮንፊሽሳዊ ባህል በውይይት ላይ የተገነባ ነው ተብሎ ይታመናል። ነገር ግን ውይይት ምንም እንኳን አሳሳቢ ችግርን ለመፍታት ጥሩ መንገድ ቢሆንም ከክርክር የሚፈልቁ እንግዳ ሀሳቦችን ለማግኘት ደግሞ አይጠቅምም። ስለዚህም ጎራ የለሽ እይታን ውጤታማ በሆነ መንገድ ለመገንባት በክርክርና ውይይት ክረትና ልቀት የተፈተለ ንግግር ያስፈልገናል። ይህም ከራሳችን ሀሳብ የተሻለ ሌላ ሀሳብ ሊኖር እንደሚችል አውቀን የመጠባበቂያ ክፍተት እንድንተው ያደርገናል። የያዝነው ሀሳብ ልክ ነው ብለን ለሌላ ሀሳብ በራችንን ጠርቅመን እንዳንዘጋ ያደርገናል። የምናልባት ምህዳር በመካከል እንድንተው ያደርገናል። ጊዜ ታካኪነት። ሌላው የመደመር እንቅፋት የሆነ የአስተሳሰብ ችግር ጊዜ ታካኪነት ነው። ጊዜ ታካኪነት በትናንት፣ በዛሬ ወይም ደግሞ በነገ ላይ ብቻ የማተኮር አባዜ ነው። በጊዜ እይታችን ከሶስቱ አንዱን ብቻ መርጠን ሁሌም ሀሳባችን ያንን ጊዜ የሚታከክ ከሆነ ወደ እውነቱ ለመቅረብ እንቸገራለን። ጊዜ ታካኪነት እንደ ርዕሰ ጉዳዩ የሚለያይበት አጋጣሚ ብዙ ነው። በዚያው ልክ ደግሞ አጀንዳው ምንም ይሁን ምን በሁሉም ጉዳይ ላይ ጊዜ መርጦ የሚሸጎጥ ነው። አንዳንዱ ሰው ሀሳቡና ንግግሩ ሁሉ ትናንትን የሚታከክ ነው። ሌላው ደግሞ ሁሉን ነገር በዛሬ መነጽር የሚመለከት ነው። አንዳንዶች ደግሞ ስለ ነገ ብቻ የሚጨነቁ ናቸው። ትናንትን፣ ዛሬንና ነገን አስተባብሮ የማይመለከትና አንዱን የጊዜ ሰሌዳ ብቻ መርጦ ያንን ሲታከክ የሚኖር ሰው ወደ እውነቱ አይቀርብም። ስለ ትናንት ገድል ብቻ እያወራን ውለን ማደር ዛሬንና ነገን እንዳናስተውል ያደርገናል። በተመሳሳይ ስለ ትናንት ሙሾን እያወረድን ዘመናችንን ከጨረስነው የዛሬንና የነገን መከራ ሳንጋፈጥ በትናንት ተውጠን እንድንቀር ይይዘናል። ትናንት ከድክመቱ የሚሰጠንን ትምህርትና ከጥንካሬው የሚያወርሰንን ወኔ ይዘን ከዛሬና ከነገ ጋር አስተሳስረን ካልተጠቀምንበት ወደ ቁልቁለት ይወስደናል። ሁሉ ነገራችንን ከትናንት ለመቅዳት መሞከርና ዛሬያችንን ወደ ትናንት መጎተት ዕድሜን አለማወቅ ነው። ከዚች አጭር ዕድሜያችን ላይ ትናንትን እያመነዠክን ልንኖር ከሞከርን የተሰጠንን ዕድሜ ምኑን ኖርንበት? ከትናንት መማር እንጂ ትናንትን መቀየር አይቻልም። ትናንትን የመቀየሪያ ምርጡ መፍትሄ ዛሬን አስተካክሎ መስራት ነው። በሌላ በኩል በዛሬ ላይ ብቻ ያተኮረና ሌሎችን በዕለታዊ መነጽር ብቻ የመመልከት አዝማሚያም በብዙዎቻችን ዘንድ ይስተዋላል። በዛሬ ድክመታችን ላይ ብቻ ማተኮር ውዝፍ ስራ እንዳለብን መዘንጋት ነው። ትናንት ሳንሰራው ቀርተን ሲጠራቀም ቆይቶ አሁን ላይ የደረሰ ብዙ ውዝፍ ስራ አለብን። የዛሬን ችግር የምንፈታው ውዝፍ ስራችንን በፍጥነት በማቃለል ከሌሎች ጋር ተወዳዳሪ ሊያደርገን የሚችል አዎንታዊ ተዛማጅ ተጽዕኖ ያለው ዘዴ ስንከተል ነው። ተዛማጅ ተጽዕኖ ስንል በአንድ ጉዳይ ላይ የምንሰራው ስራ በተዘዋዋሪ በሌሎች ጉዳዮች ላይም ለውጥ የሚያመጣ ሲሆንና በአንድ ድንጋይ ሁለት ወፍ ለመምታት የሚያስችል አቋራጭ መንገድ ሲፈጥር ነው። ሰው የትናንት ተጽዕኖ አለበት። የጠባያችን፣ የማንነታችንና የስብዕናችን ምንጩ ከኋላ ነው። አስተዳደራችንና ስርዓታችን ከትናንት የሚመዘዝ ነገር አላቸው። ትናንትን አንጥሮ ማወቅ እነዚህን ተጽዕኖዎች ለይቶ በጎውን ለመውሰድና አረሙን ለመንቀል ይጠቅመናል። በሀገራችን የምንኮራባቸው፣ ለዛሬ ተምረን ልንጠቀምባቸውና ለሌሎች አሳይተን ልናተርፍባቸው የምንችል ታሪካዊ ትሩፋቶች አሉን። ለዘመናት የዳበረ እውቀት፣ ቱባ ባህል፣ ከተፈጥሮ ጋር የተስማማ የአኗኗር መንገድ፣ የእርስ በርስ መስተጋብር፣ እምቢ ባይነትና ለነጻነት ሟች መሆን፣ ሀገርን መውደድና ስነ ምግባራዊ አኗኗር ከትናንትና የምንወስዳቸው ናቸው። በተቃራኒው ደግሞ አውቀን ልናርማቸው የሚገቡን የአመለካከት፣ የአሰራር፣ የልማድ፣ የአተራረክ ወዘተ የትናንት ጉዳዮች አሉን። ሁሉም ነገር ድሮ ቀረ አይነት ብሂሎቻችን ዛሬ የሚደረግ ነገር ሁሉ የማይጥመው አስተሳሰብ መገለጫዎች ናቸው። ሀገራችን ብዙ ዘመናዊ ጉዳዮችን የጀመረችው ከሌሎች በርካታ የዓለም ሀገራት ዘግይታ ነው። በሀገራችን የተስተዋሉና እየተስተዋሉ ያሉ ውስብስብ የፖለቲካ፣ የኢኮኖሚ፣ የማህበራዊና የደህንነት ችግሮች ወይም ፈተናዎች ለዘመናት የተከማቹ ውዝፍ ስራዎቻችን ናቸው። ለዘመናት በተሳሳተ ፖሊሲና ተቋማዊ አደረጃጀት ምክንያት ሳይሰራ የቀረ የትምህርት፣ የጤና፣ የኤሌክትሪክ፣ የትራንስፖርት ወዘተ መሰረተ ልማቶችና ጠንካራ ተቋማት ያለመኖር ለድህነታችንና ኋላ ቀርነታችን ያደረገው አስተዋጽኦ በቀላሉ የሚገመት አይደለም። የዲሞክራሲ አለመዳበር፣ የትምህርትና የሚዲያ ስርጭት አለመስፋፋት፣ በተቋማት ውስጥ የሙያ ተገዥነት አለማደግ፣ የዜጎች ንቃተ ሕሊና አለመዳበር፣ የባለስልጣኖች የስልጣን አተያይ መዛነፍ፣ የፖለቲካ ፓርቲዎችና ምሁራን ጠንካራ አለመሆን፣ የሲቪል ተቋማት ተሳትፎ ዝቅተኝነት፣ የኢንዱስትሪና የከተሜነት አለመስፋፋት ወዘተ የተከማቹና ብዙ ስራ የሚጠይቁ የዚህ ትውልድ ዕዳዎች ናቸው። ይህንን ሁኔታ ዘንግቶ የነገሮችን ጥንካሬም ሆነ ድክመት ከዛሬ ብቻ የሚመነጭ አድርጎ ማሰብና ድልንም ሆነ መደነቃቀፍን የዛሬ ውጤት ብቻ አድርጎ የመመልከት አባዜ በብዙ ሰዎች ዘንድ ይስተዋላል። ለምሳሌ ድህነታችን ያልተቀረፈው ዛሬ ባለብን ድክመት ብቻ ሳይሆን ብዙ የተበላሹ ትናንትናዎችም ስላሉን ነው። በአስተሳሰብና በባህል፣ በአሰራርና በአስተዳደር ለድህነት ምቹ ሁኔታ የሚፈጥሩ መደላድሎች ሳይጠረጉ ከርመዋል። በሌላ በኩል በዲፕሎማሲው ላይ የምናያቸው ስኬቶች የዛሬ ጥንካሬያችን ውጤት ብቻ ሳይሆኑ ትናንት ያከማቸነው የዲፕሎማሲ ወረት ስላለን ጭምር ነው። ስለዚህም ነገሮችን ሁሉ ከዛሬ ጋር ብቻ ማያያዝና ችግሮችንም ሆነ ስኬቶችን የዛሬ ውጤት ብቻ አድርጎ ማሰብ ወደ እውነቱ አያቀርበንም። ይህ የዕለቱ የአየር ሁኔታ ላይ ብቻ ጥገኛ የመሆን አስተሳሰብን ዕለታዊነት እንለዋለን። እይታችን ከወቅታዊ ድባቡ ብቻ የሚቀዳ ከሆነ ዕለታዊነት እያጠቃን እንደሆነ ልናስተውል ይገባል። ዛሬ የትናንትና የነገ ሚዛን ማስጠበቂያ ካልሆነ ብቻውን ሲቆም ይዛነፋል። በሀገራችን ብዙ የእይታ ተጽዕኖ የሌለው ነገ ነው። ስለ ነገ የማሰብ ልማዳችን ብዙ የሚባል አይደለም። ከነገ አንጻር የሚቀረጸው እይታችን ከሌሎች እይታዎች ጋር ተሳስሮና ተመጣጥኖ መዳበር አለበት። ነገር ግን ነገ ላይ መቸንከርም የራሱ ጣጣ አለው። እውነትን በነገ መነጽር ብቻ ለመመልከት መሞከር በአንድ በኩል ባዶ ህልመኝነት፣ በሌላ በኩል ቀቢጸ ተስፈኝነት ነው። ተስፋ አስፈላጊ ነው። ሕይወትን በተስፋ መነጽር ብቻ መመልከት ግን በዕድሜ መጫወት ነው። ተስፋ ከዛሬ እውነትና ከትናንት እምነት ጋር ካልተናበበና ካልተዋዋጠ ዕድሜን አስይዞ የመጫወት አደገኛ ቁማር ነው። ከህልምም ከፊደልም ገበታ የራቁ ልጆቻችንን ይዘን ተስፋ ልንመግባቸው አንችልም። ተስፋ ላይ ተለጥፈን የማናልፋቸው እንቅልፍ የሚነሱ ጉዳዮች አሉብን። በሌላ በኩል ቀቢጸ ተስፈኝነት የበለጠ አደገኛ በሽታ ነው። ቀቢጸ ተስፋ ከጊዜ ታካኪነት አዝማሚያዎች ሁሉ እጅግ አስከፊው ነው። የሞት ጉርብትና ነው። የዛሬውን ጉልበታችንን የሚያጠነክር፣ ከትናንት የወኔ ስንቅ የሚቀበል የተስፋ መነጽር ነው የሚያስፈልገን። ትናንትን ከዛሬ ጋር ፈትለን ከህልማችን ሰም ውስጥ ስንነክረው ነው ተስፋችን ጧፍ ሆኖ ጨለማውን የሚያሻግረን። በጊዜ ላይ ያለን እይታ በአንድ የጊዜ ክበብ ውስጥ የተለጠፈና አንዱን የጊዜ ጥግ የሚታከክ እንዳይሆን መነጽርን መወልወል ያስፈልጋል። የትናንትን ውዝፍ ስራና ወረት ከዛሬ ድክመትና ጥንካሬ እንዲሁም ከነገ ተስፋና ስጋት ጋር እያናበብን ካልተመለከትነው ጊዜ ታካኪነት ዋጋ ያስከፍለናል። ጊዜ ታካኪነት ለመደመር ትልቅ እንቅፋት የሚሆንበት ዋናው ምክንያት ማከማቸትን የሚቃረን አስተሳሰብ በመሆኑ ነው። በሀገራችን የጉድለት ስሜትና የምልአት ስሜት ያላቸው ሰዎች ከብቸኝነት ጉድለት ለመውጣት የሚያስችላቸውን ሁኔታ አልፈጠሩም። አእምሯቸውን በፉክክር የጠመዱ ሰዎች የጉድለት ስሜታቸው የሚያይል ሲሆን ትናንትን አልተጠቀምንም ብለው ስለሚያስቡ በትናንት ላይ ከመጨመር ይልቅ ትናንትን አፍርሰው እንደ አዲስ መጀመር ይፈልጋሉ። እነዚህ ሰዎች በተለምዶ ተራማጅ ተብለው የሚጠሩ ናቸው። ነገር ግን እርምጃቸው እንዳዞ መንገድ የትናንትን ዱካ እያጠፋ ስለሚሄድ ጉዟቸው ከድክ ድክ የሚላቀቅ አይደለም። ተራማጆች የትናንት ታካኪዎች ናቸው። ንግግራቸው ሁሉ በትናንት ላይ የሚያጠነጥን ነው። በመሆኑም ትናንት በተሰራው ላይ የጨመሩ ክምችት ከመፍጠር ይልቅ ትናንትን ለማፍረስ ስለሚሮጡ ወረት ለማካበት አስቸጋሪ ይሆናል። በአንጻሩ ስለ ትብብር የሚያቀነቅኑ ሰዎች ደግሞ የምልአት ስሜታቸው ስለሚያይል ትናንት እንዳለ እንዲቀጥልና ዛሬ ላይ ምንም ነገር እንዳይጨመርበት ይወተውታሉ። እነዚህ ሰዎች ደግሞ በተለምዶ ወግ አጥባቂ ተብለው ይጠራሉ። ወግ አጥባቂዎች ትናንት እንዳለ እንዲቆይና ዛሬ ላይ ምንም ነገር እንዳይጨመርበት ስለሚፈልጉ ክምችት ለመፍጠርና ወረት ለማካበት አስቸጋሪ ይሆናል። ስለሆነም ክምችትን በማሳደግ መደመርን እውን ለማድረግ ከነዚህ ጊዜ ታካኪ አስተሳሰብ ዝንባሌዎች መላቀቅ ያስፈልጋል። አቅላይነት። ሌላው ሁለንተናዊውን ትልቁን ምስል የጋረደው የአስተሳሰብ ችግር አቅላይነት ነው። አቅላይነት ነገሮችን በየብልታቸውና አንድ በአንድ ከነውስብስብነታቸው ለመረዳት ከመሞከር ይልቅ ነገሮችን በቀላል መንገድ ለመረዳት መሞከር ነው። አቅላይነት በብዙ አይነት መልክ ሊገለጥ ይችላል። ነገር ግን ሁሉም የአቅላይነት ሙከራ ስለ ነገሮች ቁንጽል እይታ በመያዝ የሚጠናቀቅ ነው። የአቅላይነት አንዱ መልክ የተበጣጠሰ እይታ ነው። የተበጣጠሰ እይታ ነገሮችን በተነጣጠለና ትርጉም በማይሰጥ መልክ መመልከት ነው። ብዙ እይታዎቻችን በተበጣጠሰ እይታ የተጠረነፉ በመሆናቸው የነገሮችን መጨረሻና ድምር ተጽዕኖ ለመረዳት ይከብደናል። አንዳንዴ ምን እየሰራን እንደሆነና ወዴት እንደሚያደርሰን ለመገንዘብ የሚቸግረን እይታችን ብጥስጣሽ ስለሚሆን ነው። አሁን የምንሰራው ስራ ቀደም ብሎ ከተሰራውና በኋላ ከምንሰራው ስራ ጋር ምን እንደሚያገናኘው ሳናቅ ከሰራነው ወደ ግብ ሊያደርሰን አይችልም። በድርጊቶቻችን መካከል የምክንያትና ውጤት ትስስር መኖሩን ማወቅ ይኖርብናል። ሆኖም በድርጊትና ውጤት መካከል የሚኖረውን ትስስር ማወቅ ብቻ በቂ አይደለም። ምክንያትና ውጤትን እንደ ወንዝ በአንድ አቅጣጫ ብቻ የሚፈስ ነገር አድርጎ መመልከት ስለ ነገሮች ሙሉ ስዕል አይሰጠንም። የሀገራችንን ኋላ ቀርነትና የማደክደክ ጉዞ ውስጠ ምስጢሩን ለመረዳት በእያንዳንዱ የሀገሪቱ ዱካዎች መካከል እንደ ድር እርስ በርሱ የተያያዘ ግንኙነት መኖሩን መረዳት ያስፈልጋል። በትምህርት መስክ ውድቀት ሲያጋጥመን በጤናው፣ በግብርናው፣ በኢንዱስትሪው፣ በሌላውም መስክ ላይ ተጽዕኖ ስለሚያሳድር መላው ስርዓቱን ሊያናጋው ይችላል። ስለዚህም የሕዝባችን ጤና የሚጓደለው በጤናው መስክ ላይ የምንሰራቸው ስራዎች ስለደከሙ ብቻ ላይሆን ይችላል። ከፍተኛ የትምህርት ተቋማት ለጤና ዘርፉ ብቃት ያላቸው ሐኪሞች ስላላቀረቡለትም ሊሆን ይችላል። አንድን ጉዳይ ስናይ ታሪካችንን፣ ባህላችንን፣ ልማዳችንን፣ እምነታችንን አብረን ካላየናቸው በአንድ እጅ ማጨብጨብ ይሆናል። አካባቢና አየር ንብረት በሁሉም ጉዞዎቻችን የየራሳቸው ድርሻ ነበራቸው አላቸውም። ዛሬ የያዝናቸው ተፈጥሯዊ ቅርጾችና ማንነቶች ከአካባቢና ከአየር ንብረት ጋር የተያያዙ ናቸው። ለዚህ ነው ነጥሎ መመልከት ችግር እንጂ መፍትሄ የማይወልደው። ሁሉም መስኮች በምክንያትና ውጤት ሰንሰለት የተጠላለፉ በመሆናቸው ጥልፍልፉን በአግባቡ መረዳትና ስለ አጠቃላይ ስርዓቱ ሙሉ ስዕል መያዝ ያስፈልጋል። ይህም ከባለ አንድ አቅጣጫ እይታ ይልቅ የስርዓትን ዙሪያ ጥምጥም ለማየትና ለመተንበይ የመሞከርን አስፈላጊነት የሚያሳይ ነው። ይህ የስርዓትን ዙሪያ ጥምጥም የመረዳት ጉዳይ እጅግ አንገብጋቢ የሚሆነው ከተደፈቅንበት ዘርፈ ብዙ ኋላ ቀርነት በአጭር ጊዜ ለመውጣት ስስ ብልቶችን ለመለየት ስለሚጠቅመን ነው። ተዛማጅ ተጽዕኖ የሚያመጡልንን የስርዓቱ ስስ ብልቶች እየለየን ስርዓቱ በአቋራጭ ከኋላ ቀርነት እንዲወጣ ካላደረግን ውዝፍ ስራው ተደርምሶ ይውጠናል። አንዱ የመደመር ገጽታ ነገሮችን ነጥሎ ከማየት ይልቅ ሙሉውን በአወቃቀርና በአሰራር ተጣምሮ ለማየት መቻልም ነው። ያልተያያዘና ያልተደጋገፈ የህይወት እውነታ ማግኘት አስቸጋሪ ነውና፣ ለዚህም ነው መደመር አቅላይ ሊሆን የማይችለው። የአቅላይነት እይታ ሌላኛው መልክ የማሳበብና የማላከክ አዝማሚያ ነው። ከፊሎቻችን የችግራቻችንን ሁሉ መነሻ የፖለቲካ ችግር ልናደርገው እንፈልጋለን።
ሌሎቻችን ደግሞ የችግሮቻችን ሁሉ ምንጭ ባህል ነው እንላለን። ሌሎቻችን እምነታችንን እንወቅሳለን። ሌሎቻችን ታሪካችንን፣ ሌሎቻችን መሪዎቻችንን እንከሳለን። ሌሎቻችን ያለንበትን የአየር ንብረት፣ ሌሎች መልክዓ ምድሩን፣ ሌሎች ብዝሃነታችንን፣ ሌሎች ደግሞ የፈጣሪና የቅድመ ትውልድ እርግማንን እንወቅሳለን። አሁንም እንዲህ አይነት እይታዎች የስርዓትን ውስብስብነት ከመዘንጋት የሚመጡ ናቸው። በኢኮኖሚ፣ በፖለቲካ፣ በባህል፣ በእምነት፣ በተፈጥሮ ሀብት፣ በታሪክ፣ በአየር ንብረት፣ በመልክዓ ምድር ወዘተ መልካም ከፍተኛ መስተጋብርና የምክንያትና ውጤት ግንኙነት አለ። የሁሉም ችግርም ሆነ መፍትሄ መነሻ ከአንድ ጉድጓድ እንደሚፈልቅ አድርጎ ማሰብ ከስርዓቱ ውስብስብነት ለመራቅ የሚደረግ የአቅላይነት ሙከራ ነው። አላካኪነት ብዙውን ጊዜ አንድን ጉዳይ ብቻ በጥልቀት በማወቃችን የሚመጣ የአስተሳሰብ ችግር ነው። በደንብ ያጠናነውና ያወቅነው ነገር ሁሉን ነገራችንን እንደሚወስን የማሰብ አዝማሚያ አለ። ፖለቲካን ብቻ በደንብ ሲያጠና የኖረ ሰው ፖለቲካን የሁሉን ነገር ወሳኝ ያደርገውና ፖለቲካዊ አላካኪነትን ሊያዳብር ይችላል። ኢኮኖሚን ብቻ ሲያጠና የኖረ ሰው ደግሞ ኢኮኖሚያዊ አላካኪነትን ያዳብራል። ሌላኛው የአቅላይነት እይታ መገለጫ ሐሳባዊነት ነው። ሐሳባዊነት ራሳችን ለፈጠርነው የሐሳብ መስመር ማሸርገድ ነው። አንድ የሐሳብ መስመር ከሳሉ በኋላ ያችን ለመከተል የሚደረግ መፍጨርጨር ነው። ሐሳባዊነት የርዕዮት መስመራችንን ለማስተካከል አስፈላጊ ቢሆንም በሌላ በኩል ነቢር ነበብ እይታ ያስፈልገናል። ነቢር ነበብ እይታ ከሐሳባዊ መስመር ባሻገር ከነባራዊ ሁኔታ ላይ ተነስቶ ጉዞን የመንደፍ አስተሳሰብ ነው። ከተነከርንበት አረንቋ የሚያወጣንና ለተወሳሰበው ችግራችን መፍትሄ የሚሆነው ይህ የንቁነት እይታ ነው። ሐሳባዊነት ያሰንፋል። ሕይወትን ወደ አንድ መስመር ሰብስቦ የሚመለከት አቅላይ አመለካከት ነው። ጉዞን እያዩ የማስተካከል ነቢር ነበብ እይታ ያስፈልገናል። እየሰበሰቡ፣ እያከማቹና እያካበቱ ለመሄድ ነባራዊ ሁኔታን ማንበብና ጉድለትን እየሞሉ መሄድ ይጠይቃል። ነቢር ነበብ እይታ የተግባራዊነት ርትዕን መከተል ነው። በሀገራችን የሚንቀሳቀሱ የትኞቹም የፖለቲካ ኃይሎች የፖለቲካና የኢኮኖሚ ፕሮግራም፣ ርዕዮተ ዓለም፣ የፖሊሲ ሀሳብም ሆነ ተዋስኦ ተጨባጭ የሀገሪቱን ሁኔታና ችግር የተረዳ መሆን ይኖርበታል። በቀላሉ ሊተገበር የሚችልና ቢተገበር ዘላቂ መፍትሄ ሊያመጣ የሚችል መሆን ይጠበቅበታል። በውጤቱ ተዛማጅ፣ ተመጣጣኝና የሚያድግ ተጽዕኖ ሊያመጣ የሚችል ቢሆን ተመራጭ ነው። በመሆኑም የመደመር እሳቤ ነቢር ነበብ መርህ እነዚህን ፍላጎቶች የሚመልሱ አማራጭ ሀሳቦችን በሀገራችን የፖለቲካዊ ኢኮኖሚ መድረክ እንዲቀርብ የሚጎተጉትና የሚኮረኩር ነው። የሀገራችን ሁኔታ ዝም ብሎ ከሌላ ሀገር ተጨባጭ ሁኔታ የሚመጡ አመለካከቶችን ወይም ርዕዮቶችን የሙጥኝ በማለት አይፈታም። በአንድ መነጽር ብቻ ሁሉን ነገር ለመፍታት መሞከር ውጤቱ ውድቀት ነው። እስካሁን የሄድንበት መንገድም የሚያሳየን ይህንን ነው። የሀገራችን ሁኔታ እጅግ ውስብስብ ስለሆነ ዝም ብሎ ጥቅል በሆነ አቅላይ አመለካከት ሊፈታ የሚችል አይደለም። ከችግሮቹ ጋር ተመጣጣኝ የሆነ ሀገር በቀልና የሌሎች ሀገር ተሞክሮዎች የተቀመረበት መሬት የረገጠ መፍትሄ ይፈልጋል። ይህ በጥቅል አመለካከት መነሻውና መሰረቱ ሀገራዊ ሁኔታውና በሀገሪቱ ውስጥ የቆዩ ሀገር በቀል አመለካከቶችንም መሰረት ያደረገ መሆን ይኖርበታል። የፖሊሲ አማራጮችን የምንለካው ከአጠቃላይ ርዕዮተ ዓለማዊ አቅጣጫ ተነስተን ብቻ ሳይሆን በተጨባጭ እየገጠሙን ላሉ ችግሮች መፍትሄ ይሆናሉ ወይ ከሚለው መፍትሄ የሚሻ ተግባራዊ አመለካከት መሆን ይገባዋል። የፖለቲካዊ ኢኮኖሚ መፍትሄ ትክክለኝነት የሚረጋገጠው በተጨባጭ የገጠመንንና ተመርምሮ የተለየ ችግር የሚፈታ ሆኖ ሲገኝ ነው። ይህም ሆኖ በመፍትሄነት የሚወሰዱ አማራጮች ራሳቸው ከአንድ አጠቃላይ ትክክልና ትክክል ያልሆነ ከምንለው መለኪያ በመነሳት ሊሆን ይችላል። ላብነት ያክል ነፃነት የሰው ልጆች ተፈጥሯዊ ማንነት ነው ከሚለው ጥቅል ሜታፊዚካዊ አተያይ በመነሳት የሊበራል አቀንቃኞች የሰው ልጅ የዜግነት መብት መከበር አለበት የሚል ሀሳብ ያራምዳሉ።
ከሰው ልጅ ክብር አንጻር ይህ ሊደገፍ የሚችል አቋም ነው። ይህ አቋም ከሰብአዊ ክብር አንጻር ቢደገፍም ለሰብአዊ ክብር የሚኖረው ተቀባይነት በመሰረታዊነት የሚመነጨው ነፃነቱ የተከበረ ዜጋ ለማህበረሰባዊ ብልጽግና የሚኖረው አዎንታዊ አስተዋጽኦን ከግንዛቤ በመክተት ነው። ሰብአዊ መብትን መደገፍ ያለብን ከሞራላዊ መርህ አንጻር አሳማኝ በመሆኑ ብቻ አይደለም። ነፃነት ተፈጥሯዊም ሆነ አልሆነ የሰው ልጅ ነፃነቱ ሲከበር የሚያገኘው የአስተሳሰብ ነፃነት ሰብአዊ እምቅ አቅምን አሟጦ እንዲጠቀም ያስችላል። ሰብአዊ መብቱ የተከበረ የሰው ልጅ ራሱንና ማህበረሰቡን ለማሻሻል ይጠቅማል ከሚል መነሻ ነው። በአንጻሩ ይህ ነፃነት የሚያስገኘው ማህበረሰባዊ ጥቅም ሚዛኑ ጎሎ ማህበራዊ ጥቅምና ክብርን የሚጎዳ ሆኖ ሲገኝ አስፈላጊውን ገደብ ሊጣልበት ይችላል። እኩልነትንም በተመሳሳይ ተጨባጭ ከሆነ ማህበራዊ ጠቀሜታው አንጻር ልንደግፈው እንችላለን። ይህ ከመርህ አንጻር ትክክል ነው። እውነት ወይም ትክክል የምንለው ነገር እንደዚህ ካለው ተጨባጭ ውጤት በመነሳት የምንለካው መሆን አለበት። ሙያን መናቅ። እኛ ኢትዮጵያውያን ስለ ስራና ስለ ሙያ ያለን አተያይ በተቃርኖ የተሞላ ነው። የድህነታችን ምንጩ፣ በክህሎትና በቴክኒክ ዝቅ የማለታችን መንስኤውና የምርታማነታችን አለማደግ ምክንያቱ ከዚሁ በሙያና ስራ ዙሪያ ካለን የተቃርኖ እይታ ችግር የተነሳ ነው። ምንም እንኳን በአባባል ደረጃ ስራ ለሰሪው እሾህ ላጣሪው፣ ስራ ክቡር ነው፣ የሙያ ትንሽ የለውም፣ ስራ ካልሰራችሁ የት ሊገኝ ምሳችሁ፣ ስራ ያጣ ገበሬ ጨው የሌለው በርበሬ ወዘተ የሚሉ ጥሩ ምሳሌያዊ ንግግሮችን ብንደጋግምም ወደ ዕለት ተዕለት ሕይወታችን ስንመጣ ግን ሙያን የምናከብር ሳይሆን የምንንቅ መሆናችን ግልጽ ነው። በኢትዮጵያ ረጅም ታሪክ ውስጥ ለሚሰራ ሰው የሚሰጠው ግምት ከአዎንታዊነት ይልቅ አሉታዊነት የተጫነው ነበር። የእጅ ጥበብ ባለሙያን አንጥረኛ፣ ቡዳ፣ ካይላ፣ ነጋዴን መጫኛ ነካሽ፣ አርሶ አደርን አፈርማሽ፣ አርብቶ አደርን ዘላን፣ ዘፋኝን አዝማሪ፣ መድኃኒት ቀማሚን ስርበጣሽ መተተኛ፣ ጸሐፊን ደብተራ፣ የቤት ሰራተኛን ገረድ፣ ሸማኔን ቁጢት በጣሽ ወዘተ በማለት ስናጥላላ ኖረናል። በታሪካችን ውስጥ ሙያን በተመለከተ ያለን አመለካከት ስራውን ከሰራተኛው የማላቅ፣ ሙያውን ከባለሙያው የማሳነስ፣ ውጤቱን ከሂደቱ ነጥሎ የማየት ችግር ነው። ባለሙያውን ንቆ የእጁን ጥበብ መውሰድ፣ ሰራተኛውን ተጠይፎ የስራውን ውጤት ማድነቅ እንደ ማህበረሰብ የእድገት ጉዟችን እንዲሰናከል ያደረገ ማነቆ ነው። ባለሙያው የሚሰራው ጥበበ እድ ከቤተ መንግስት እስከ ቤተ መቅደስ፣ ከተራው ሕዝብ እስከ መኳንንት ቤት ድረስ ይጌጥበታል፣ ይበላበታል፣ ይለበስበታል፣ ይተኛበታል፣ ይዘፈንበታል፣ ይቀደስበታል፣ ይታረስበታል። ባለሙያው ግን የውርደት ስም እየተሰጠው ይናቃል። ከሌላው ሕዝብ ጋር እንዳይጋባ ይከለከላል። መንደሩ የተለየ እንዲሆን ተደርጎ ይገለላል። በዚህ ሂደት ውስጥ ባለሙያዎች ሙያቸውን ሚስጥራዊ እንዲያደርጉት፣ እውቀታቸውን ለጎረቤት ቀርቶ ለልጆቻቸው ሳያስተላልፉ ይዘውት እስከ ወዲያኛው እንዲሰናበቱ፣ እንደ ማህበረሰብም በመደመር ውስጥ የሚገኘውን በረከት እንዳናገኝ አድርጓል። ባለሙያውን ንቆ የሙያውን ውጤት የመፈለጉ አካሄድ የሀገሪቱን የኢንዱስትሪ ጉዞ ገድሎታል። ለሙያና ለባለሙያ የምንሰጠው ቦታ ዝቅተኛ ብቻ ሳይሆን አሸማቃቂ በመሆኑ ባለሙያው እውቀትና ጥበቡን አላሳደገውም። በአውሮፓና በሩቅ ምስራቅ ጥንታዊ የጥበብ ዕድ ሙያዎች ወደ ጎጆ ኢንዱስትሪ፣ በሂደትም ወደ ታላላቅ ኢንዱስትሪዎች አድገዋል። በእኛ ሀገር ያንን ለማድረግ እንዳንችል ያደረገን አንዱ ምክንያት ለሙያና ለባለሙያ የነበረን አመለካከት ነው። ከክህነትና ከሹመት ውጭ ያለውን ስራ ሁሉ ተገቢውን ክብር አላገኘም። የኃይልም ሆነ የክብር ምንጭ በዋናነት ቤተ ክህነትና ቤተ መንግስት ብቻ ነበሩ። ይህ ጥበበኞችን ማናናቅ በተለይ በኋላ ቀሪ ማህበረሰብ ደረጃ የጎላ ተጽዕኖ ያሳድራል። ሙያተኛ ሲናቅ እርሱም ሙያውን ሲተው ሙያው በክብር ማደግና መሸጋገር ያቅተዋል። ከበሬ ማረሻ ወደ ትራክተር ማደግ ሲገባው ዛሬ ሌላው ቀርቶ ማረሻ ሰሪ ለማግኘት ኪሎ ሜትሮች የመጓዝ ችግርን አስከትሏል። ማንም ሰው ማህበረሰቡ የሚያራክሰውን ሙያ ተቀብሎ መቀጠል አይፈልግም። ይህም እያደር የቴክኖሎጂ ሽግግር እድገትን አቀጭጮ አስቀርቶታል። ይህ ኋላ ቀር አስተሳሰብና ተግባር በአሁኑ ወቅት የፖሊሲ መሰረት የሌለውና ሰዎች በይፋ የማይደግፉት ቢሆንም እንደ ማንኛውም የማህበረሰብ ስሪት በአንድ ጀንበር የሚናድ አይደለም። አሁንም ቢሆን በአነስተኛና ጥቃቅን ተደራጅተው የሚሰሩትን የማጣጣል፣ የኮብል ድንጋይ የሚያነጥፉትን የማናናቅ፣ ነጋዴን ሁሉ አጭበርባሪ አድርጎ የማሰብ አባዜዎች በሕዝቡ ዘንድ ተደጋግመው ይስተዋላሉ። በመደመር እሳቤ መሰረት የሀገር እድገት ያለ ሙያዎች እድገት እውን ሊሆን አይችልም። ሙያ ከባለሙያው፣ አንዱ ሙያም ከሌላ ሙያ እንዲሁም የሙያ ውጤት ከተጠቃሚው ተደምሮና ተጣምሮ ነው የምንፈልገውን ስልጣኔ ልናይ የምንችለው። ሙያን ከናቅን የተለያዩ አበርክቶዎችን መሰብሰብና ወደ ወረርትነት መቀየር አንችልም። ሁሉም ሙያዎች ተሰብስበው ሲደመሩ ነው ትልቅ ጉልበትና የለውጥ አቅም ልናገኝ የምንችለው። ሞገደኝነት፣ ፌዘኝነትና አድርባይነት። የለውጥ ሀሳብን የምንቀበልበት መንገድ ከሶስት አንዱን ሳንካዎች የያዘ ነው። የመጀመሪያው ሞገደኝነት ሲሆን ይህም ሁሉንም የለውጥ ሀሳብ ላለመቀበል ሰበብ መደርደርና ለመዋጥ መቸገር ነው። ሁለተኛው ደግሞ ፌዘኝነት ሲሆን ይህም ትላልቅ የለውጥ ሀሳቦችን ሁሉ ለቀልድና ለቧልት እየዋሉ ከቁም ነገራቸው ይልቅ ቀልዳቸው እንዲበዛ ማድረግ ነው። ነገሮችን በነጠረ ዓይን አይቶ ከማሰላሰል ይልቅ ነገሩን ዋዛና ፈዛዛ አድርጎ ማለፍ ነው። ፌዘኝነት በብዙ መልኩ ከሞገደኝነት ጋር የተያያዘ ወይም የሞገደኝነት ውጤት ነው። ሶስተኛው ደግሞ አድርባይነት ሲሆን ከለውጥ ሀሳቡ ይልቅ ለግለሰቡ በማበር ሳይገባን ለመቀበልና ለመረዳት መሯሯጥና በዚህም የባሰ ጥፋት ማድረስ ነው። በለውጥና ስኬት ውስጥ ሀገርና ሕዝብ እንዲጠቀሙ ሳይሆን ከለውጡ ይገኛል ተብሎ የሚታሰበውን ፍርፋሪ ለመልቀም ማቶስቶስን እያወደሱ እያንቆለጳጰሱና የተለወጡ እየመሰሉ የግል ጥቅምን ማሳደድን ይመለከታል። ሞገደኝነት የምንለው አዲስ ነገርን ለመቀበል የምናሳየውን ልግመትና እምቢታ ነው። በዚህም ምክንያት መሪዎች ከሌሎች ሀገራት የተማሩትን ጠቃሚ ነገር ወደ ሀገራችን ለማስገባት እጅግ ይቸገራሉ። ይህም ብቻ ሳይሆን መሪዎቹ ራሳቸው አዲስ ነገር ለመቀበል ልግመኝነት ሲያሳዩም ይስተዋላል። አፄ ቴዎድሮስ ኢትዮጵያን አዘምናለሁ ብለው ሲነሱ የገጠማቸው አንዱ ፈተናም ይኸው ነው። ከአዲሱ ሀሳብ ጋር ተገናዝቦ ለውጣቸውን ከማፋጠንና ጉድለቱን ሞልቶ የተሻለ እንዲሆን ከማገዝ ይልቅ ብዙዎች ዳር ቆመው እንደ እብድ ያዩዋቸው ነበር። አዲስ ነገርን ለመቀበል በምናሳየው ሞገደኝነት ምክንያት የመሪዎች ህልም ወደ ህዝቡ ዘልቆ ለመግባት እንቅፋት ይበዛበታል። በዚህም ምክንያት አዲስ ሀሳብ ይዘው የሚመጡ መሪዎች ከህዝባቸው ሞገደኝነት ጋር መጋጨታቸው አይቀሬ ነው። ይህኔ ህልማቸውን ለማስፈጸም ሲሉ ከሞገደኞች ጋር ግብግብ ይገጥማሉ። ብዙ ጊዜ መሪዎችን ገዢ የሚያደርጋቸው ዋና ምክንያት የህልማቸው ክፋት ሳይሆን ህልማቸውን ለማስፈጸም ከጥበብና ከብልሃት ይልቅ ጉልበት መጠቀማቸው ነው። ጉልበትን መጠቀም ቀላሉና አይምሮን የማይጠይቀው ዘዴ ነው። ህዝብን አሳምኖና በጎ ተጽዕኖ ፈጥሮ መምራት ግን እጅግ ፈታኝና ጥበብን የሚጠይቅ መንገድ ነው። መሪዎች ቀላሉን መንገድ በመምረጥ ህልማቸውን ለማስፈጸም በሚያደርጉት መውተርተር ውስጥ ህልማቸውን ማስፈጸም ቀርቶ የነበረንን እንኳን እንድናጣ እየሆንን ጉዟችን ወደ ኋላ ሆኗል። ፌዘኝነት በሌላ በኩል ቁም ነገሮችን ሁሉ ወደ ቧልት በመቀየር ሀሳቦቹ ተገቢውን ዋጋ እንዳያገኙ ማድረግ ነው። እንደ ማህበረሰብ ካሉብን ችግሮች አንዱ ሊያንገበግበን፣ ሊያስቆጨንና ሊያብሰለስለን በሚገባው ሁሉ ላይ ፌዝና ቧልት እየተረክን እንደ ማሽላው እያረርን መሳቃችን ነው። በሂደት የጉዳዩ አሳሳቢነት ቀርቶ ስለ ጉዳዩ አንቶኔ የቀለደው ቀልድ እየገነነ ከችግራችን መፍትሄ ሳይሆን ቀልድ እንፈጥራለን። አንድ አዲስ ሀሳብ ያነሳ ሰው ሀሳቡን ከፌዝና ከቧልት መጠበቅ ይጠበቅበታል። ይህ ካልሆነ ግን ለቁም ነገር የተባለው ሀሳብ ለቀልድ ውሎ ባክኖ ይቀራል። ቀልድ ጭቆናን ለመቋቋም የሚያገለግል ነገር ነው። ብዙ በጭቆና ውስጥ የሚኖሩ ህዝቦች የጭቆናቸውን ህመም የሚቋቋሙትና ኑሯቸውን የሚያስቀጥሉት ራሳቸውን በቀልድ እየደለሉ ነው። ነገር ግን ቀልድ ሰዎች ጭቆናን በስርዓት ታግለው እንዲያሸንፉ ጊዜያዊ መደለያ ስለሚሆናቸው በሽታውን ከማዳን ይልቅ ህመሙን የማስታገሻ መንገድ ነው። በዚህም ምክንያት ጭቆናን የማስቀጠል ሚና ይኖረዋል። ኢትዮጵያውያንም ለረጅም ዘመን በጭቆና ውስጥ በመኖራችን ምክንያት የጭቆናን ሕመም የምንደልልበት የቀልድ ልማድ አዳብረናል። በእርግጥ ቀልድ ጭቆናን ከመደለል ባሻገር ለገዢዎች መራራውን እውነት አዋስቶ ለማቅረብ ይጠቅማል። ነገር ግን በቀልድ የቀረበን ነገር ከቁም ነገር ቆጥረው መፍትሄ የሚሰጡ ገዢዎች ከስንት አንድ ናቸው። በአጠቃላይ ቀልድ በእያንዳንዱ ጉዳይ ላይ መግባት ሲጀምርና ከቁም ነገር ጋር የሚለያቸውን ድንበር አልፎ ሲሄድ ጭቆናንም ሆነ ማንኛውንም ስህተት ለማረም እድል ይነፍጋል። ትልልቅ ሀሳቦችን ያጫጫል። የፌዘኝነት ልማድ የሰዎችን የሀሳብ እድገት ሲገድል ነው የኖረው። በተለየ መንገድ ለማሰብ የሞከሩ የሀገራችን ሰዎች ቀልደኞች ተደርገው ሲቆጠሩ ኖረዋል። ሰዎች ሞክሮ መሳሳትንና አዲስ ነገር መጀመርን ይፈሩታል። ይሳቅብናል፣ መሳቂያ መሳለቂያ እንሆናለን፣ እናፍራለን፣ የሀገር መተረቻ እንሆናለን ብለው ይፈራሉ። በቁም ነገር ወስዶ ከማበረታታትና ከማረም ይልቅ በነገሩ ላይ ማፌዝ ስለሚመረጥ ከመናገር ዝምታ፣ ከመስራት እጅ ማጣጠፍ፣ ከመሞከር መቆጠብ፣ ከመጀመር መከተል እንዲመረጥ አድርጎታል። ሶስተኛው ሳንካ አድርባይነት ለውጥን የሚፈትነው ሌላኛው የአስተሳሰብ ጽንፍ ነው። አድርባይነት የመሪዎችን ህልም ለጊዜያዊ ጥቅም ሲሉ ሳያላምጡ የመዋጥ ችግር ነው። አድርባዮች ህልሙን ሳያላምጡ ስለሚውጡት የህልሙን ጣዕም አያውቁትም። የተነገራቸውን ሁሉ እሺ ብለው የሚቀበሉና አቤት ወዴት የሚሉ በመሆናቸው በገዢዎች ዘንድ ተወዳጅና ተመራጭ ይሆናሉ። ነገር ግን አድርባይነት ህልምን ለማሳካት የሚጫወተው ሚና በአመዛኙ አሉታዊ ነው። መሪዎች ህልማቸውን ከልቡ ተጋርቶ ያንን እውን ለማድረግ የሚደመርና ህልሙ ላይ ችግር ሲኖርም ያንን ችግር ለመናገር ከመሪዎችም ጋር ለመወያየትና ለመከራከር ወደ ኋላ የማይል ተከታይ ነው የሚያስፈልጋቸው። በሀገራችን ይህ የአድርባይነት አስተሳሰብ ከቅርብ ጊዜ ወዲህ በጣም እየጨመረ በመምጣቱ ምክንያት የህዝብን ድጋፍና ተቃውሞ መለየት እስኪሳነን ድረስ ደርሶ ነበር። አድርባይነት የጋራ ግብን አስቀምጦ ለመንቀሳቀስ ትልቅ እንቅፋት የሆነብን ችግር ነው። በፖለቲካውም ሆነ በህዝብ አገልግሎት አመራር ሂደት ውስጥ አድርባይነት ትልቅ በሽታችን ነው። በፖለቲካው መስክ አድርባይነት በህዝብ ዘንድ ሲሰርጽ በህዝብና በመሪ መካከል የሀሳብ ግብይት አይኖርም፣ ቢኖርም ጤናማ አይሆንም። ይህም ማለት በአንድ ሀገር ፖለቲካ ውስጥ መንግስት የህዝብን ድምፅና ትክክለኛ ፍላጎት ማወቅ የሚችልበት መንገድ አይኖርም ማለት ነው። በዚህም መንግስት የህዝብን ሀሳብ ሳይገዛ የራሱን ህልም ለመሸጥ የሚሞክርበት ሁኔታ ይፈጠራል። ያ ደግሞ ለፖለቲካ ቀውስ ይዳርጋል። መንግስት የህዝብን ፍላጎት ማወቅ የሚችለው ምክንያታዊ የሆነ የሀሳብ ልውውጥ በመሪና ተመሪ መካከል ሲካሄድ ነው። ድጋፉንም ሆነ ተቃውሞን በግልጽ መመርመርና ለውጥ ማምጣት የሚቻለው አድርባይነቱ ሲቀር ነው። በህዝብ አገልግሎት ስራዎች ላይም መሪዎች በአድርባይ ሰራተኞች ስለሚከበቡና ከሞገደኞች ለመራቅ ሲሉ ከአድርባዮች ጋር የጫጉላ ሽርሽር ውስጥ ይገባሉ። አድርባዮቹ ለተቋማት ስኬትና ለህዝብ ጥቅም ከመጣር ይልቅ መሪዎቻቸውን በማስደሰት ጥቅም ለማግኘት ይጥራሉ። በተቋማት ውስጥም ለህዝብ ከመቆምና ለተቋሙ ራዕይ ስኬት ከመረባረብ ይልቅ አለቃን ለማስደሰት ሲባል የሚኩነሰነስ ባህሪ ይሰፍናል። ሞገደኞች፣ ፌዘኞችና አድርባዮች ወደ ምክንያታዊ ተከታይነት እስካልተለወጡ ድረስ ማንኛውም በጎ ህልም በእነዚህ አስተሳሰቦች ምክንያት በቶሎ ይመክናል። ይህ ሲባል ግን ሞገደኝነትም ሆነ አድርባይነት የህዝብ ወይም የተመሪ ችግሮች ብቻ ሳይሆኑ በመሪዎችም ላይ የሚስተዋሉ ጉዳዮች መሆናቸውን መገንዘብ ያስፈልጋል። መሪዎች ከህዝብ የሚነሳን ወይም ከተመሪዎቻቸው የሚሰነዘርን ተቃውሞና ሀሳብ እንደ አስፈላጊነቱ የሚቀበሉ ካልሆኑ ራሳቸው ሞገደኞች ይሆናሉ ማለት ነው። ይህም መሪነት የሚያስፈልገውን የጋራ ህልምን ትቶ የራሱን የመሪውን ህልም ብቻ ይዞ ስለሚጓዝ መሪውን ከመሪነት ወደ ገዥነት ይቀይረዋል። በሌላ በኩል ደግሞ የህዝብን ሀሳብና ፍላጎት እያነጠሩ ከመውሰድ ይልቅ ሳያላምጡ የሚውጡ ከሆነ ህዝበኝነት ያጠቃቸዋል። ህዝበኝነት የመሪዎች አድርባይነት ነው።
መሪዎች የሕዝብን ስሜታዊ ድጋፍ ለማግኘት ሲሉ የህልም እንጀራ የሚጋግሩበት መንገድ ነው። አመክንዮአዊ በሆነ መንገድ እንደማይሳካ ትክክልም እንዳልሆነ እያወቁ የሕዝብን ስሜታዊ ድጋፍ ለማግኘት ሲሉ ግን የማይሆነውን ይሆናል ይላሉ። ከዘላቂ ዓላማ ይልቅ ጊዜያዊ ነጠብጣቦችን ይመርጣሉ። የምክንያታዊነት ጉድለታችን ሕይወት የሰጣቸው የሞገደኝነት፣ የፌዘኝነትና የአድርባይነት ችግሮች ምክንያታዊነት እየጎለበተ ሲሄድ እንደሚቀረፉ ግልጽ ነው። ምክንያታዊነት ሲጎለብት ተነጋግሮ ለመግባባት የሚያስችል ማህበራዊና ፖለቲካዊ ንቃተ ህሊና ይኖራል። ይህ ሲሆንም በብቸኝነት ጉድለት ውስጥ እየበሰበሱ ከመምጣት ወጥቶ ወደ ክሱትነት ለማምራት ይቻላል። 4.2 የግብር ሳንካዎች፣ የመደመር ቀይ መስመሮች። የግብር ሳንካዎቹ የመደመር ፍልስፍና ቀይ መስመሮች ናቸው። ምንም እንኳን መደመር በአጠቃላይ የልኬት ፍልስፍና የሚታይ ቢሆንም የግብር ሳንካዎቹን ማለፍ የታችኛው ወለል መስፈርት ነው። ይህም ማለት የጉዞውን ኃይል የሚገቱና የሚገዘግዙ ድርጊቶችን፣ የተጓዦችን ልብ የሚያዝሉና ስግብግብነትን የሚያስፋፉ ተግባሮችን፣ ለግለሰቦችና ለጥቂቶች ጥቅም ሲባል የብዙሃኑና የሀገርን ሕልውና የሚገዳደሩ ልማዶችና ጥፋቶችን በፍጥነትና በማያዳግም ሁኔታ ማስወገድን ታሳቢ ያደርጋል። በተለይም በላሸቀ ሞራል የሚደረጉ ዝርፊያዎችንና የተደራጁ ሌብነቶችን የሚታገስበት ጎን የለውም። እንዲሁም በስንፍናና በዳተኝነት ያለ ብቃት ከሚደረጉ ድፍረቶች የሚከሰቱትን ውጤት አልባና ዝርክርክ አሰራሮችንና ብክነቶችን አይቶ እንዳላየ የማያሳልፍበትና የይለፍ ፍቃድ የሚከለክልበት ግልጽ የሆነ ቀይ መስመር ያሰምራል። መደመር ሁለት ነገሮችን የሚጸየፍ ፍልስፍና ነው። በእነዚህ ሁለት ነገሮች ውስጥ የተዘፈቀ ሰው ለመደመር ራሱን ከእነዚህ ነገሮች የግድ ማጽዳት ይኖርበታል። ከህሊና ቢስነትና ከልግመኝነት። ህሊና ቢስነት። ህሊና ማለት በማህበራዊ ህይወታችን ውስጥ የምናወጣቸው የሞራል ህግጋት በውስጣችን ሰርጸው የነገሮችን ክፋትና በጎነት ለመበየን የሚያገለግሉበት ስሪት ነው። የሰው ልጆች በግንኙነታቸው ውስጥ ክፉን እየተዉ መልካሙን እንዲከተሉ የሚያደርጋቸው የህብረተሰቡን ህግ የሚያጣቅሱበት የአእምሮ ክፍል ነው። የሰዎች ግንኙነቶችና አብሮነት የሚመሰረተው በህሊና ላይ ነው። መደመር እውን እንዲሆን ሰዎችን የሚያግባባቸውና ለመደመር ዝግጁ የሚያደርጋቸው ህሊና ነው። ሰዎች ይህን ለመደመር ዋና መሰረት የሆነውን መተማመንን የሚፈጥረውን ነገር ዘንግተው ማህበራዊ የሞራል ህግጋትን የሚጥስ ነገር ውስጥ የሚገቡበትን ሁኔታ ነው ህሊና ቢስነት የምንለው። ህሊና ቢስነት ሀገራችንን ያጎበጣት፣ በመከራ የጠበሳት፣ ከችግሯ እንዳትወጣ የሚያልወሰውሳት አደገኛ ደዌ ነው። የዲሞክራሲም ሆነ የብልጽግና ሙከራችን ስንዝር ሳንራመድ እያዳለጠ የሚመልሰን ህሊና ቢስነት ስለተጣባን ነው። ስግብግብነት፣ ስለ ሰዎች ህይወት አለመጨነቅ፣ ሌብነት፣ በሀገር ጥቅም ላይ መደራደር የመሳሰሉት ነገሮች ሁሉ ህሊና ቢስነት ሲንሰራፋብን የሚመጡ ችግሮች ናቸው። በሀገራችን ወንጀለኝነትን በተመለከተ የተዛባ አመለካከት አለ። ብዙውን ጊዜ ወንጀለኝነት የድሃው ማህበረሰብ ክፍል ግብር ተደርጎ ይቆጠራል። ህዝቡ እንደ ነውር የሚቆጥረውና በቀጥታ የሚያወግዘውም በድሆች የሚፈጸም ወንጀል ነው። ለምሳሌ ያህል ስርቆት በድሆች ብቻ የሚፈጸም ወንጀል እንደሆነ ስለሚቆጠር ማህበረሰቡ በማህበራዊ መቆጣጠሪያ እሴቶቹ የሚያወግዛቸውና የሚጠየፋቸው በጉልት ገበያ፣ በታክሲ ውስጥና በመሳሰሉት አካባቢዎች የሚደረጉ ስርቆቶችን ብቻ ነው። በሌብነት የሚሰይማቸውም እነዚህን ድሃ ወንጀለኞች ብቻ ነው። ነገር ግን ኮትና ከረባታቸውን ሰድረው ቢሮ የሚውሉ የመካከለኛውና የላይኛው መደብ ሌቦች ማህበረሰቡንና ሀገሪቱን በጠቅላላ ለከፋ ቀውስ ይዳርጋሉ። እነርሱን ግን ሲሾም ያልበላ ሲሻር ይቆጨዋል በሚል ተረት እንዲያውም ያበረታታቸዋል። እነዚህ ባለ ከረባት ተምናሽናሽ ሌቦች ከድሆቹ ሌቦች በላይ የሀገሪቱ እድገት እንዲስተጓጎል በማድረግና የህዝቡን ሞራል በማበስበስ የሚያስከትሉት ጉዳት ልክ የለውም። በሀገራችን የክረባት ለባሽ ወንጀልን በተለያዩ ባህላዊ እሴቶቻችን ስንደግፈውና ስናበረታታው በመቆየታችን የተደራጀ ዘረፋ ከምንጊዜውም በላይ ተስፋፍቶና ጎልብቶ የመጣበት ጊዜ ላይ እንገኛለን። ስርቆት፣ ግድያና የመሳሰሉት በከረባት ለባሾቹ የቢሮ ሰዎች ሲፈጸም የሚጠየፉ ማህበራዊ እሴቶች ገና አልተፈጠሩም። ሹም ጠፋበት እንጂ ሰረቀ አይባልም በሚል የተንሻፈፈ አስተሳሰብ ምክንያት በሀገራችን ስርቆት ከረባት አድርገው እስከፈጸሙት ድረስ የማያሳፍር ድርጊት እስከመሆን ደርሷል። ግድያ፣ አፈና፣ ድብደባ ወዘተ ወንጀሎችም በከረባት ለባሹ ቢፈጸሙም ህዝቡ ገና ስም ያላወጣላቸው ወንጀሎች ናቸው። ባሳለፍናቸው አስርት ዓመታት ምንም እንኳን የተደራጀ ዘረፋን ለመታገል ከፍተኛ ጥረት ቢደረግም ጥረቱ ግን ውጤታማ አልነበረም። ይባስ ብሎ የተደራጀ ዘረፋ በመጨመሩ ምክንያት የሀገሪቱ ዋና ፈተና ሊሆን ችሏል። የማህበራዊ ፍትህ ጥያቄዎችም ከዚሁ ጋር በእጅጉ የተያያዙ ናቸው። ደካማ መንግስት ባለበት ሀገር የተደራጀ ሌብነትና ዘረፋ አምስተኛው ብርቱ ኃይል ወይም የመንግስት ተቀናቃኝ ሆኖ ስሩን ይሰዳል። ለዚህም አራተኛው የመንግስት ቅርንጫፍ ተብሎ የሚጠራው የመገናኛ ብዙሃኑ ዘርፍ መተኛቱና ድምፅ የሌለው ፊሽካ መሆኑ አንዱ የደካማ መንግስት መንስኤና ምልክት ነው ሊባል ይችላል። የአንድ ሀገር ህጎች፣ ደንቦችና ፖሊሲዎችም የተደራጀ ሌብነትን ለመግታትም ሆነ ለማስፋፋት ከፍተኛ ድርሻ አላቸው። ህጉ፣ ደንቡ፣ ፖሊሲው የሚደግፋቸው ከሆነ ዜጎች በዘራፊዎችና በሌቦች በደል ሲፈጸምባቸው በደለኛውን ለመፋረድና ሌቦችን ለመጋፈጥ ይነሳሉ። ተከራክረውም ያሸንፋሉ። ሌሎችም እነሱን አይተው ወደፊት ይመጣሉ። ሌቦችም መፍራት ይጀምራሉ። ይህ አጥፊ ኃይል እንዲያቆጠቁጥ ከዚያም እንዲስፋፋ የሚያግዘው ሌላው ዋነኛው ጎሬ የግል አስተሳሰቦችና የጋራ ባህላችን ነው። ሰርቆ ማደግን በማያወግዝ ባህል ውስጥ፣ ዘርፎ መክበርን በማይጠየፍ ማህበረሰብ ውስጥ ሌብነትንና ዘረፋን መዋጋት ከባድ ነው። ሰው ግመል ሰርቆ ሊያጎነብስ ይቅርና በግመሉ ጀርባ ተፈናጦ ከበሮ እያስመታ እየተጨፈረለት የሚሄድበት ሀገርና ባህል ፈጥረናል። ስልጣኑን ተጠቅሞ የሰረቀ ሹም የአደን በለስ እንደቀናው ጀግና በአደባባይ ወጥቶ ለመፎከር ይዳዳው ጀምሯል። የሌባ ዓይነ ደረቅ ኪሳችንንና ልባችንን ያለምንም ሀፍረት በሚያደርቅበት አስፈሪ ባህል ውስጥ መኖር ከጀመርን ቆየን። የተደራጀ ሌብነትና ዘረፋን በተመለከተ ባህላችን ሊለወጥ ይገባል። አስተሳሰባችን መለወጥ አለበት። ቋንቋችን መለወጥ ይኖርበታል። ይህ ካልሆነ እድገታችን እንደጫጨ፣ ፍትሃችን እንደጨነገፈ፣ ኢኮኖሚያችን እንደተዳከመ መኖራችን ይቀጥላል። የተደራጀ ሌብነትና ዘረፋ በተንሰራፋበት ሀገር ውስጥ ለእድገት ቁልፍ የሆነው ፍትሐዊ ውድድር ይዳከማል። ሌሎች የሚኖራቸው ተወዳድሮ የማሸነፍ እድልና አቅም መንምኖ ይጠፋል። የተደራጀ ሌብነትና ዘረፋ ሲባል ከቀጥተኛ የገንዘብ ዝርፊያ ባሻገር ብዙ መገለጫዎች አሉት። ወንጀለኛን ለቆ ንጹሑን በማሰር በፍትህ ላይ የሚፈጸም ሌብነት አለ። ያለ ሕግና ያለ አግባብ ሌሎች እንዲጠቀሙ፣ እንዲያድጉ፣ እንዲሾሙ፣ እንዲያተርፉ በማድረግ እምነትንና እውነትን መዝረፍ አለ። የተደራጀ ሌብነት ሲንሰራፋ የሚሰራው እየደኸየ ተቀማጩ ይከብራል። ሰነፉ ተማሪ አልፎ ጎበዙ ተማሪ ይወድቃል። በሕግ ዓለም ውስጥ ደግሞ ንጹሑ ታስሮ ወንጀለኛው ይፈታል። በገበያ ላይ ተፈላጊው ዕቃ ተገፍቶ በርካሽ ለመሸጥ እየተገደደ መናኛው ዕቃ በውድ ይሸጣል። የተደራጀ ሌብነትና ዘረፋ ሀብታችንን ከማውደምም አልፎ ሀገራዊ ስማችንን ያጎድፋል፣ ክብራችንን ያሳንሳል። የዚህ ስርዓት መንሰራፋት ዜጎች በመንግስታቸው ላይ ያላቸውን እምነት ይሸረሽራል። በሰዎችና በሰዎች፣ በድርጅትና በድርጅት፣ በማህበረሰብና ማህበረሰብ መካከል ያለውን መተማመን ያጠፋል። ከምንም በላይ ዜጎች ለብቸኝነት ይጋለጣሉ። በማህበረሰቡ የግንኙነትና የኑሮ መርሆች ላይ መተማመን ስለሚያጡና ኢኮኖሚያዊ የሚዛን መዛባት በከፍተኛ ሁኔታ ስለሚጨምር ተስፋ ቢስነት ይጫናቸዋል። ሰርቶ ለመለወጥ ያላቸው ፍላጎት ይላሽቃል። ምንም እንኳን ኢኮኖሚያዊ የሚዛን መዛባትና ብቸኝነትን ከኢኮኖሚ እድገት ጋር ተያይዘው የመምጣት ተፈጥሯዊ ባህሪ ቢኖራቸውም፣ በተደራጀ ሌብነትና ዘረፋ ላይ የተመሰረተ ስርዓት ግን ብቸኝነትን በማባባስና የህዝቦችን የሀገር ባለቤትነት ስሜት በመንጠቅ ለከፍተኛ ቀውስ ይዳርጋል። የተደራጀ ሌብነትና ዘረፋን በመከላከል ረገድ መንግስትና ፖለቲከኞች በግብ ግቡ ላይ የአንበሳውን ድርሻ መውሰድ የሚኖርባቸው ቢሆንም የግሉ ዘርፍም ትልቅ ድርሻ ሊኖረው ይገባል። የግል ባለሀብቶች የመንግስት ባለስልጣናትን በሌብነት ከመክሰስ በተጨማሪ በራሳቸው ዓይን ውስጥ ያለውን ጉድፍም ማየት ይጠበቅባቸዋል። ሲቪል ማህበራት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ይህን የእድገት ጠንቅ ለመዋጋት ምሳሌ ሆነው መስራት፣ የሰሩትንም ለሕዝብ ማሳየት ይጠበቅባቸዋል። በሌላው ዓለም እንደሚታየው መገናኛ ብዙሃንም ራሳቸውን አጠንክረው በመገኘት ከፍተኛ ዘረፋን በማጋለጥ ሌላ መንግስትን ሞጋች የመንግስት ዘርፍነታቸውን የሚያረጋግጥ ጠንካራ እንቅስቃሴ ማድረግ ይኖርባቸዋል። ራሳቸውን ከህሊና ቢስነት ወደ ህሊናዊነት በመቀየር። በሀገር እድገትና በዲሞክራሲ ባህል ግንባታ ሂደት ውስጥ አሉታዊ ሚናው ከፍተኛ የሆነውና አደገኛ ካንሰር ተደርጎ የሚቆጠረውን ይህንን የህሊና ቢስነት በሽታ ከስሩ ነቅሎ ማጥፋት የመደመር መርህ ተደርጎ መወሰድ ይኖርበታል። ይህ ደግሞ እውን የሚሆነው በተፈጥሮ የተቸርነውን የርትዕና የፍትህ ዝንባሌ በእውቀትና በተግባር በማበልጸግ በህሊና መመራትን ከለመድን ብቻ ነው። ማህበረሰብ የህሊና ነፃነትንና ንጽህናን እንደ ዋና መርህ ካልያዘው ማናቸውንም ግብ ለውጤት ማብቃት አስቸጋሪ ነው። ህሊና ቢስነት በዜጎች መካከል አለመተማመንን በመፍጠር ሰዎች እርስ በርስ ለመተማመን ሌላ ተጨማሪ ምልክቶችን እንደ መስፈርት የሚወስዱበትን የጭንቀት ሁኔታ ይፈጥራል። በዚህም ጤናማ ግንኙነትን በማበላሸት ዜጎች በከባቢያቸው ተስፋ ቆርጠው በብቸኝነት ውስጥ እንዲወድቁ ያደርጋል። ህሊና ቢስነት ለሰው ልጆች ግንኙነት መሰረታዊ ጉዳይ የሆነውን መተማመንን በማጥፋት ሰዎች ለጋራ ግብ እንዳይሰባሰቡና ግንኙነት እንዳይመሰርቱ ስለሚያደርግ የመደመር ትልቁ ሳንካ ተደርጎ ይቆጠራል። ልግመኝነት። ለገመ የሚለው ቃል ክፋትን፣ ጥመትን፣ ቸልታን፣ እምቢ ማለትን፣ አውቆ መተኛትን፣ ሀኬተኛ መሆንን የሚገልጽ ነው። ልግመኝነት ስንልም ክፋተኝነት፣ ጠማማነት፣ ቸልተኝነት፣ ሀኬተኛነት ማለት ነው። እነዚህን ጠባያት አስተባብሮ የያዘው ውስጣዊ የባህሪ በሽታ የሚገልጥ ቃል ነው። በመደመር ፍልስፍና ከህሊና ቢስነት ቀጥሎ ሌላው ሊወገድ የሚገባውና እንደ ቀይ መስመር የሚታየው ልግመኝነት ነው። ከነአባባሉም ወስፌ ከለገመ ቅቤ አይወጋም ነው። ልግመኝነት ያቀድነውን ሁሉ የሚያመክን፣ የወጠንነውን የሚያጨነግፍ፣ የተለምነውን የሚያፈርስ፣ ወደፊት የሳብነውን ወደኋላ የሚጎትት ክፉ ልማድ ነው። ልግመኛ ሰው ራዕይ ፈልጎ የማግኘትም ሆነ የመሸከም ጉልበት የለውም። ሀገራችን ልግመኞችን ተሸክማ የምታዘግም ሳይሆን ታታሪዎችን ይዛ የምትፈተለክ መሆን አለባት። ልግመኝነት ካለ መደመር የማይታሰብ ነው። መደመር የጋራ አቅምን ለጋራ ዓላማ አሟጦ መጠቀምን የሚፈልግ ሂደት ሲሆን፣ ልግመኝነት አቅምን ደብቆ ከዓላማው ለመቋደስ የመፈለግ አዝማሚያ ነው። አቅም ካልተደመረ ደግሞ ዓላማው ሊሳካ አይችልም። ስለዚህም ልግመኝነት መደመርን የሚፈታተነው ትልቅ ሳንካ ነው። በሀገራችን እነሱ ቁጭ ብለው በሌላው ወገናቸው ጥረት ሁሉ ነገር እንዲለወጥ የሚጠብቁ የዳር ተመልካቾች ግባቸው የማይሳካበት አንዱ ምክንያት የእነሱ አቅም ስላልተደመረ እንደሆነ ይዘነጉታል። የሀገራችን የሥራ ባህል ግምገማ እንደሚያሳየው የልግመኝነት ባህሪ በሰራተኞች ብቻ ሳይሆን በአመራሮቻችንም ውስጥ ስር እየሰደደ ከመጣ ውሎ አድሯል። በምንምና በማንም ሁኔታ አለመደንገጥ፣ ለሕዝብ ጥያቄ ጆሮ አለመስጠትና ከችግር ጋር ተላምዶ ማንቀላፋት ማህበራዊ አባዜ ከሆነ ቆይቷል። አንድ ፕሮጀክት ከታቀደለት ወጪ በ10 እጥፍ አስወጥቶና ከታቀደለት ጊዜ በ3 እጥፍ ዘግይቶ ሳይገባደድ ሲቀር የፕሮጀክቱ ኃላፊ በጥፋተኝነት ስሜት ከመጸጸት ይልቅ በጋዜጠኞች ፊት ቀርቦ በልበ ሙሉነት እዚህ ደረጃ ለማድረስ ምን ያህል ቁርጠኝነት የተሞላው ስራ እንደሰራ ይደሰኩራል። ካቀደው ዓመታዊ እቅድ 5% ብቻ ያሳካ ኃላፊ የእናቴ ቀሚስ አደናቀፈኝ አይነት ምክንያቶችን ሲደረድር ምንም ሀፍረት አይሰማውም። ድሮ ድሮማ ሞኝ ባያፍር የሞኝ ዘመድ ያፍር ይባል ነበር። ዛሬ ግን የተሰጠውን ኃላፊነት ያልተወጣ፣ በሕዝብ ሀብትና ጊዜ የቀለደ ሹም የዘመድ ኩራት ወደ መሆን እያደገ ነው። ይህ ባህል አልፎ አልፎ የሚታዩ ፍሬ ሰጪ የለውጥ እርምጃዎችን በማሰናከል እንደ ሀገርና እንደ ሕዝብ ያደረሰው ጉዳት በቀላሉ ሊታለፍ የሚችል አይደለም። የተበላሸ ሞራልና ውጤታማነት የሌለው የስራ ባህል እንደ ሀገር ወደ አዘቅት የሚገፋ ክፉ ልምምድ ነው። ስንፍናና ልግመኝነት ክፉ ስር ነው። በስንፍናና በልግመኝነት የሚከሰትን ውጤት አልባና ዝርክርክ አሰራርን ከመነሻው ቀይ መስመር አስምረን ማገድ አለብን። ይህንን ለመሰለው ተቋማትና ሀገርን ለሚጎዳ ጸያፍ ባህል የይለፍ ፈቃድ የሚከለከልበት ግልጽ የሆነ ቀይ መስመር በጉልህ ማኖር ወቅቱ የሚጠይቀው ጉዳይ ሆኗል። እጅግ ከፍተኛ ኃላፊነት የሚጠይቁና ያለ ችሎታ ሊሰሩ የማይችሉ ቦታዎችን ጨምሮ በተለያዩ ደረጃዎች ሕዝብን ለማገልገል መንግስት በከፈታቸው ቦታዎች ላይ የተቀመጡ ሰዎች በመረጃና በእውቀት ራሳቸውን ሳያስታጥቁ፣ ጊዜንና ባለጉዳይን ከመጤፍ ሳይቆጥሩ፣ ከዓመት ዓመት ተግቶ እንደሰራ ሰው ከእርከን እርከን የሚያድጉበት ዘመን ጀንበሩ መጥለቅ ይኖርበታል። መደመር ራስን በእውቀትና በክህሎት በማሻሻል በትጋት፣ በልህቀትና በውጤታማነት መለካትን ይጠይቃል። መንግስታዊ ተቋማትም ሆኑ የፖለቲካ ድርጅቶች አማራጭ ያጡና ብቃት የሌላቸው ሰዎች ማጠራቀሚያ ጎተራ መሆናቸው ማብቃት ይኖርበታል። የህዝብ አገልጋይ ሰዎች በባህሪያቸው ታማኞችና በሞራል የተገነቡ፣ በችሎታቸውና በእውቀታቸው ደግሞ ተወዳድረው ብልጫና ብቃት ያሳዩ በመሆናቸው ብቻ በስራ ላይ መቆየት ይኖርባቸዋል። ያለ ውጤት በወሬና በትውውቅ ወንበር እያሞቁ ከአንድ ደረጃ ወደ ሌላ ደረጃ በእድገት ከፍ የሚሉባት ጀንበር ዳግም ላትወጣ መጥለቅ ይኖርባታል። እድገት ያለበቂ እውቀትና ያለበቂ ትጋት ሊመጣ አይችልም። ሀገር በሰነፎችና ብቃት በሌላቸው ሰዎች ተመርታ አትለወጥም፣ አታድግም። መጠናቀቅ ባልቻሉ ፕሮጀክቶች ሳቢያ ሀገርና ሕዝብ በቢሊዮን የሚቆጠር ሀብት ለማጣታቸው አንዱ ምክንያት ከዚሁ የሚመነጭ ነው። የሕዝብ ተመራጮችም ሆኑ የአስፈጻሚው ዘርፍ ተሿሚዎችና ባለሙያዎች ከማንም የተሻለ አርአያነት ያለው የስራ ሞራልና ብቃት የጨበጡ መሆን ይጠበቅባቸዋል። ትናንትን ዛሬ ላይ የሚደግሙ ሳይሆኑ የተሻሻለና አዲስ ዛሬን ለመፍጠር የሚተጉ መሆን ይኖርባቸዋል። አምናና ካቻምና ሳይሆን እያየህ ዛሬም በዛ መንገድ ትታክታለህ እንድትል አዝማሪ፣ እኛም በመጣንበት መንገድ እየተመላለስን የችግራችንን ምንጭና ምክንያት በሆነው በከሸፈው ዘዴያችንና ግብራችን እየደጋገምን ነጉደን የተለየ ውጤት መጠበቅ አንችልም። ያ ከንቱ ድካም መሆኑን ያለፉት ጥቂት ዓመታት የሀገራችን ሁኔታ ማስረጃ ነው። ነገን በዛሬ ዓይን የሚያዩ ሳይሆን ዛሬን በነገ ዓይን የሚያዩ የሕዝብ አገልጋዮች ግንባር ቀደም የለውጥ ሐዋርያ እንዲሆኑ ይጠበቃል። የመደመር የለውጥ እርምጃ እመርታዊ ውጤት ማስመዝገብ እንዲችል ታማኝነትን ከብቃትና ከትጋት ጋር አጣምረው የተላበሱ ምርጥ ተሿሚዎችን፣ ባለሙያዎችንና ሰራተኞችን ብቻ መያዝ አለብን። እነርሱ ናቸው የተቀላጠፈ ስራን በመስራት የሕዝብን አመኔታ በፍጥነት ሊመልሱ የሚችሉት። ከዚህም ባሻገር የተበላሹትን ነገሮች ለማስተካከል፣ የተጀመረውን ሀገራዊ ለውጥና የእድገት ጉዞ ከግብ ለማድረስ ችሎታና ብቃትን መለያ አርማዎቹ ያደረገ ህዝባዊ አገልጋይ ያስፈልገናል።